ሰላም ጤና ስጥልን ውድ ሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። በቅድሚያም አርዕስተ ዜና። የኢትዮጵያ ልማት ባንክ የቢዝነስ ሞዴሉን ወደ ጅምላ ብድር አቅራቢነት ሊቀይር ነው። የፌዴራሉ መንግስት ህገ መንግስታዊ ጥሰት በሚፈጽሙ ተቋማት ላይ እርምጃ እንዲወስድ የትግራይ ክልል ጥያቄ አቅርቧል። ሌሎችንም ይዘናል። አብራችን ቆዩ።
አቢሲኒያ ባንክ ባለ ሁለት መኝታ አፓርትመንት እየሸለመ ነው። ይህን ከሰማው ጊዜ ጀምሮ ክፍያዎቼን ሁሉ በአቢሲኒያ ባንክ በማድረግ የዕጣ ቁጥሮች እየሰበሰብኩ ነው። በአቢሲኒያ መክፈል ሌላው አስደሳች ነገር ክፍያዎች ሳይዘገይ መፈጸማቸው ተገበያይን ገባ አልገባ ከሚሉ ውዝግብ ያድናል። በየሳምንቱ ከ50 ሺህ ብር ጀምሮ ላፕቶፕ፣ ሳምሰንግ ሞባይል እንዲሁም የዓመት ያልተገደበ ኢንተርኔት ጥቅል የሚያስገኝ ዕድልም ይገኛል። እስከ መስከረም 27 በሚቆየው ዕድል ይህ ውብ መኖሪያ ቤት የእናንተ ይሁን። እናንተም ፍጠኑ። ባልታሰበ ሲሳይ ለመንበሽበሽ ምርጡ ጊዜ አሁን ነው። አቢሲኒያ የሁሉም ምርጫ።
የኢትዮጵያ ልማት ባንክ ለዘመናት ሲሰራበት የነበረውን የችርቻሮ ብድር አቅራቢነት የቢዝነስ ሞዴል በመቀየር ወደ ጅምላ ብድር አቅራቢነት ለመሸጋገር የሚያስችለውን የ5 ዓመት እቅድ ማዘጋጀቱ ተጠቆመ። በዓለም ባንክ የገንዘብ ድጋፍ የተቀጠረው ዴሎይት የተባለው ዓለም አቀፍ አማካሪ ድርጅት የባንኩን አዲስ የቢዝነስ ሞዴል አጥንቶ ያጠናቀቀ ሲሆን፣ በአሁኑ ወቅትም በባንኩ ባለሙያዎችና ባለድርሻ አካላት እየተመከረበት ነው። ለ5 ዓመት እንዲያገለግል ታስቦ የተዘጋጀውን ፕላን እስከ ህዳር 2018 ዓ.ም ድረስ በመንግስትና በባንኩ ቦርድ እንደሚጸድቅ ይጠበቃል። ሪፖርተር ያነጋገራቸው ለጉዳዩ ቅርበት ያላቸው ምንጮች እንደገለጹት፣ በተጠናው የ5 ዓመት እቅድ መሰረት የኢትዮጵያ ልማት ባንክ የእቅዱ ዓመት መጨረሻ ላይ የቢዝነስ ሞዴሉን ሙሉ በሙሉ በመቀየር ከችርቻሮ ወይንም ለግለሰቦችና ድርጅቶች ብድር አቅራቢነት ወደ ጅምላ ብድር አቅራቢነት ይሸጋገራል። የኢትዮጵያ ልማት ባንክ የመንግስት ፖሊሲ ባንክ እንደመሆኑ መጠን መንግስት ቅድሚያ በሚሰጣቸው የልማት ዘርፎች ለተሰማሩ ግለሰቦችና ድርጅቶች ብድር እያቀረበ መሆኑን፣ ነገር ግን ብድሩ ለግለሰቦችና ድርጅቶች የሚቀርብ በመሆኑ የችርቻሮ ብድር አቅራቢ ሆኖ መቆየቱን ምንጮቹ ገልጸዋል። አዲሱ የቢዝነስ ሞዴል ግን ባንኩን ከችርቻሮ ብድር አቅራቢነት ወደ ጅምላ ብድር አቅራቢነት የሚያሸጋግረው ሲሆን፣ ይህም ብድርን ለግለሰብ ወይንም በንግድና ኢንቨስትመንት ለተሰማራ ነጠላ ድርጅት ከማቅረብ በመውጣት የረጅምና የመካከለኛ ጊዜ ጥቅል ወይንም ጅምላ ብድሮችን ለባንኮችና ለማይክሮፋይናንስ ተቋማት ወደ ማቅረብ የሚሸጋገርበት አሰራር እንደሆነ ምንጮቹ አስረድተዋል። ይህ የቢዝነስ ሞዴል የኢትዮጵያ ልማት ባንክን የመንግስት ፖሊሲ ባንክነት የሚለውጥ ሳይሆን የሚያጠናክር ነው። በመሆኑም ባንኩ መንግስት ትኩረት የሚሰጣቸውን ዘርፎች በመለየት አስፈላጊውን ሀብት እንደሚያሰባስብ፣ ያሰባሰበውን ሀብትም ሌሎች ንግድ ባንኮችንና የማይክሮፋይናንስ ተቋማትን በማወዳደር በባንኩ መስፈርት በተመረጡት ዘርፎች ለሚንቀሳቀሱ አልሚዎች እንዲያበድሩት ይደረጋል ሲሉ ለጉዳዩ ቅርበት ያላቸው አንድ ከፍተኛ አመራር ለሪፖርተር ገልጸዋል። የኢትዮጵያ ልማት ባንክ ይህንን የጅምላ ብድሩን የሚቀርብላቸው ባንኮችና ማይክሮፋይናንስ ተቋማት የኢትዮጵያ ልማት ባንክ በሚያወጣው መስፈርት መሰረት እንደሚወዳደሩ የጠቀሱት ምንጫችን፣ የጅምላ ብድሩ የቀረበለት ንግድ ባንክ ወይንም የማይክሮፋይናንስ ተቋም ብድሩን ለታለመለት ዓላማ ስለማዋሉ በኢትዮጵያ ልማት ባንክ ክትትል የሚደረግበት ከመሆኑ በስተቀር ባንኩ ከብድሩ የመጨረሻ ተጠቃሚዎች ወይንም አልሚዎች ጋር ግንኙነት እንደማይኖረው አስረድተዋል። ባንኩ ሙሉ በሙሉ ወደ ጅምላ ብድር አቅራቢነት የሚሸጋግረው በ5 ዓመት እቅዱ ማጠናቀቂያ ላይ በመሆኑ እስከዚያ ያሉት ዓመታት የሽግግር ጊዜ እንደሚሆኑም ተጠቁሟል። በዚሁ መሰረትም አዲሱ የቢዝነስ ሞዴል በመጪው ህዳር ወር ከጸደቀ በኋላ በሚኖረው የመጀመሪያ ዓመት ከአጠቃላይ የባንኩ ከሚሰጠው አጠቃላይ ብድር ውስጥ እስከ 15% የሚሆነው በአዲሱ የቢዝነስ ሞዴል መሰረት ለጅምላ ብድር እንደሚውል ተገልጿል። የፌዴራሉ መንግስት ህገ መንግስታዊ ጥሰት በሚፈጽሙ ተቋማት ላይ እርምጃ እንዲወስድ የትግራይ ክልል ጠየቀ። የትግራይ ክልል ኮሚኒኬሽን ቢሮ በዛሬው ዕለት ባወጣው መግለጫ የአማራ ክልል ኮሚኒኬሽን ቢሮ እንዲሁም የአማራ ሚዲያ ኮርፖሬሽን ከአሸንዳ፣ ሻደይና ሶለል በዓላት ጋር በተያያዘ ባስተላለፉት መልእክትና በሰሯቸው ፕሮግራሞች የትግራይ ታሪካዊና ህገ መንግስታዊ ግዛቶች የአማራ ክልል አካል እንደሆኑ አድርገው አስተላልፈዋል በማለት ከሷል። የአማራ ሚዲያ ኮርፖሬሽን እና የአማራ ክልል ኮሚኒኬሽን ጽህፈት ቤት ሶለል በቆቦ በሚል ርዕስ የራያ አላማጣ ወረዳ አስተዳደር የሚል ባነር በመልእክቶቻቸው መልእክቶቻቸው ላይ በማካተት እንዲሁም የኮረም አፍላና ዛታ አስተዳደር ተወካዮች ባልተገኙበት በሰቆጣ ለበዓሉ እንደተገኙ በማስመሰል የተላለፈው መልእክት አግባብነት የሌለው ነው ብሎታል። የአሸንዳን ታሪካዊ፣ ሃይማኖታዊ፣ ባህላዊና ጥንታዊ አከባበር ለጊዜያዊ የፖለቲካ ፍጆታ ጥቅም ላይ እየዋለ ነው ያለው የጊዜያዊ አስተዳደሩ የኮሚኒኬሽን ቢሮ፣ በተመሳሳይ መልኩ በአማራ ክልል ወልቃይት ጠገዴ ሴቲት ሁመራ የአድርሽኝ ሃይማኖታዊና ባህላዊ በዓል በሚል በተሰራጨው ጥንቅርም ህገ መንግስቱን በጣሰ መልኩ ምዕራብ ትግራይ የክልሉ ግዛት እንደሆነ አድርገው አስተላልፈዋል በማለት ከሷል። ከዚህ ቀደምም በተደጋጋሚ ህገ መንግስታዊ ብቻ ሳይሆን የፕሪቶሪያውንም ስምምነት የሚጥሱ ተንኳሽ መልእክቶችን እያስተላለፉ ቆይተዋል ያለው ቢሮ ድርጊቱ አሁንም መቀጠሉ ተገቢ እንዳልሆነ ገልጿል። ድርጊቱ በአፋጣኝ እርምት እንዲወሰድበት ጠይቆ ተቋማቱ ኃላፊነት የጎደለው የሁለቱን ክልሎች ህዝብ ቅራኔ ውስጥ የሚከት ተግባር ከመፈጸም እንዲቆጠቡ ነው ያሳሰበው። ድርጊቱ ወደ ሌላ ግጭት የሚያስገባ እንደሆነ በመግለጽም ጉዳዩ የሚመለከተው የፌዴራሉ መንግስት አካል ህገ መንግስታዊ ጥሰት በሚፈጽሙ መሰል ተቋማት ላይ እርምጃ እንዲወስድ ጥሪ አቅርቧል። ይህ ዘገባ እስከተጠናቀረበት ጊዜ ድረስ የአማራ ኮሚኒኬሽን ቢሮ በጉዳዩ ላይ ያለው ነገር የለም። የግል አየር መንገዶች በዓለም አቀፍ በረራ አገልግሎት እንዲሰማሩ የሚያስችል የፖሊሲ ማሻሻያ ለማድረግ መታሰቡ ተገለጸ። የትራንስፖርትና ሎጂስቲክስ ሚኒስቴር ከሲቪል አቪዬሽን ባለስልጣንና በሀገር ውስጥ የበረራ አገልግሎት ከተሰማሩ የግል አየር መንገዶች ጋር በአዳዲስ የፖሊሲ አቅጣጫዎችና በአጠቃላይ እንቅስቃሴያቸው ላይ ትላንት ነሐሴ 20 ቀን 2017 ዓ.ም ውይይት አድርጓል። በውይይቱ ላይ የተገኙ የግል አየር መንገዶች ከሀገር ውስጥ ገበያ ከሚገኝ ገቢ አውሮፕላን ለመግዛት፣ ለመከራየትና የአውሮፕላን መለዋወጫ እቃዎች ለመግዛት በቂ ባለመሆኑ ዓለም አቀፍ በረራ እንዲፈቀድላቸው ጠይቀዋል። የኤሮቴክ አቪዬሽን ማኔጂንግ ዳይሬክተር አቶ ሄኖክ ንጉሴ በሰጡት አስተያየት ሀገሪቱ ተቀይራ በርካታ ጉዳዮች በገበያ ስርዓት እንዲመሩ ተደርጎ ሳለ የግል አየር መንገዶች እንደ ኢትዮጵያ አየር መንገድ በዓለም አቀፍ በረራ እንዲሳተፉ ለምን አይፈቀድም በማለት ጠይቀዋል። ለኢትዮጵያ አየር መንገድ የተሰጠው እድል ለግሎችም ሊሰጥና ውድድሩ ሊሰፋ ይገባል ያሉት አቶ ሄኖክ ከዓመታት በፊት የኢትዮጵያ ንግድ ባንክ ተወዳዳሪ የግል ባንኮች ሲመጡ ራሱንም ጠንካራ ሌሎችንም መወዳደር እንዲችሉ ማድረጉን አስታውሰዋል። የሬድ ስታር አቪዬሽን ተወካይ አቶ አሻግሬ ጫላ የግል ኦፕሬተሮች በሀገር ውስጥ ለመስራት የማይፈልጉት ብር ብቻ የሚሰበሰብበት ስለሆነ ነው ብለዋል። የግል አየር መንገዶች የኢትዮጵያ አየር መንገድ የሀገር ውስጥ በረራ አከሰረኝ ሲል መስማታቸውን ጠቅሰው አየር መንገዱ የከሰረበትን የግሎቹ እንዴት ሊያተርፉበት ይችላሉ ሲሉም ጠይቀዋል። የውይይቱ ተሳታፊዎች የኤርፖርት አስተዳደር ራሱን ችሎ እንዲቋቋም፣ የገቢዎችና ጉምሩክ አሰራር እንዲሻሻል፣ የውጭ ምንዛሪ የሚያገኙበት አሰራር እንዲስተካከልና ከሌሎች ሀገሮች ጋር በሚደረጉ የሁለትዮሽ የበረራ ስምምነቶች የግል አየር መንገዶች እንዲሳተፉ የሚሉ ጥያቄዎችን አንስተዋል። በኢትዮጵያ ሲቪል አቪዬሽን ባለስልጣን የዋና ዳይሬክተሩ አማካሪ አቶ እንደሻው ይገዙ ለኢትዮጵያ አየር መንገድ ብቻ የተፈቀዱትን ዓለም አቀፍ በረራዎች ከአሰራር፣ ከቀጠናዊ ትስስርና ከሀገራዊ ገጽታ አኳያ የነበረውን ፖሊሲ የማሻሻልና ስትራቴጂውን የማላላት እቅድ አለ ብለዋል። የትራንስፖርትና ሎጂስቲክስ ሚኒስትሩ ዶክተር አለሙ ሲሜ በበኩላቸው ዓለም አቀፍ የበረራ መዳረሻዎችን ለሀገር ውስጥ የግል አየር መንገዶችም ለመክፈት የፖሊሲ ማሻሻያዎች ለማድረግ መታሰቡን ተናግረዋል። መንግስት ከቦሌ ዓለም አቀፍ አውሮፕላን ማረፊያ በተጨማሪ እንደ ባህር ዳር፣ መቀለና ድሬዳዋ ባሉ አውሮፕላን ማረፊያዎች ዓለም አቀፍ በረራዎችን ለመጀመር ካሰበው እቅድ ጋር የግል አየር መንገዶች በዚሁ መንገድ ለማሳተፍ መታቀዱንም አስረድተዋል። ውድ የሪፖርተር ተከታታዮች የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።